ስለሆነው ነገር ሁሉ ይቅር ብያለሁ እና እኔን ተወኝ።
ይሄ platform እንግዲህ በ entertainment sector ኡ ላይ any full ፊልሞችን ለደንበኞች በሞባይል ስልካቸው ማቅረብ የተቻለበት platform ነው። So ቴሌቲቪ mobile application ነው፣ streaming platform ነው። የተለያዩ ሲኒማ ላይ ያሉ quality ያላቸው exclusive ፊልሞችን stream የሚደረግበት። እንግዲህ ኢትዮ ቴሌኮም ያው ሀገራችን ላይ ትልቁ የቴሌኮም infrastructure የዘረጋና ቴሌኮም service እየሰጠ ያለ ተቋም ነው። ከ128 ዓመት በላይ እድሜ ያስቆጠረ ተቋም ነው። ትልቅ ተቋም ነው። እንደ ሀገር የምንኮራበት ተቋም ነው። ከዚህ ተቋም ጋር እንግዲህ ይህን ኢንዱስትሪ ሪፎርም ለማድረግ እና renovate ለማድረግም የተሻለ ሌሎች ሀገራት ላይ ያለን ቴክኖሎጂ ለማምጣት ይህን vision በጋራ buy አድርገውት በ partnership ነው launch ያደረግነው፣ እየሰራንም ያለ ነው። So በ promotion፣ በ marketing፣ ከዛ ባለፈ ደግሞ ከኛ ጋር በአጋርነት ይህን platform አብሮ እየሰራ ነው ያለው። Application ኑ እንግዲህ አጠቃቀሙ በቴሌብር ነው የክፍያ አማራጭ፣ ከኢትዮ ቴሌኮም ጋር በ partnership ነው launch የተደረገው። So ቴሌብር ላይ የ super app option አለ። እዛ super app ላይ ቴሌቲቪ የሚል mini app አለ። እሱ ላይ በመግባት ፊልሞቹን ቴሌብር ላይ መከራየት ይቻላል። ፊልሞቹን ግን የሚታዩት በቴሌቲቪ application ላይ ነው። ስለዚህ የአንድሮይድ ስልክ ተጠቃሚዎች app ኡን በማውረድ እዛው የቴሌቲቪ app ውስጥም ገዝተው ማየት ይችላሉ። የ iOS ተጠቃሚ ከሆኑ ግን በቴሌብር ላይ መከራየት ይችላሉ። በቴሌቲቪ application መከራየት አይችሉም። ግን መከራየት የሚችሉት በቴሌብር application እና እንዲሁም በቴሌቲቪ.et ላይ ገብተው ፊልሙን rent ማድረግ እና መመልከት ግን የሚችሉት ፊልሙን በአፕል የቴሌቲቪ application ላይ ነው ማለት ነው። በሁለቱ አማራጮች መጠቀም ይችላሉ። International ውጭ ሀገር ያሉ ደግሞ ቪዛ፣ ማስተር ካርድ፣ አሜሪካን ኤክስፕረስ ካርዶችን በመጠቀም በዶላር rent በማድረግ ፊልሙን መመልከት ይችላሉ።
ቴሌብር አለ። Content ኡን እዛው አይቶ ክፍያ የትም ባንክ መሄድ ወይም ሌላ application መጠቀም አይኖርበትም ማለት ነው። Even ቴሌብር ላይ ገብቶ ብር ባይኖረው ራሱ እየተጠቀመ ከሆነ ተበድሮም ራሱ መክፈል የሚችልበት environment አለ ማለት። ስለዚህ ecosystem ኡ end to end enabling የሆነ environment በኢትዮ ቴሌኮም በኩል እየተሰራ ስለሆነ ለ partner ኦችም አመቺ ሁኔታ እየተፈጠረ ነው ያለው። So ይሄ ደግሞ ecosystem ኡን በጣም እያሳደገው ነው። Recently ያየናቸው እንደ ቴሌቲቪ አይነቶች በጣም promising ናቸው። በነገራችን ላይ በጣም ጥሩ ለፊልሙ ኢንዱስትሪ ላሉ ለ script writer ኡ፣ ለፊልም actor ኦች እና ይሄን እዚህ ስራ ላይ ለተሰማሩ ለፊልም production ላይ ላሉ ሰዎችም በጣም ትልቅ የሆነ advantage የሚያመጣ፣ የለፉበትን፣ የሰሩበትን፣ ያመጡትን ሀሳብ monetize እንዲያደርጉት፣ ገንዘብ እንዲያገኙበት፣ ማህበረሰቡም ደግሞ ቤቱ ቁጭ ብሎ ሳይሰቃይ ሳይሰለፍ በቀላሉ የፈለገውን ነገር ማግኘት የሚችልበት environment እየመጣ ነው ያለው ማለት ነው።
እኛ interested ያደረገን ነገር ምንድን ነው? አንደኛ ያንን ስርቆት የ piracy ችግር ይቀርፉልናል የሚል፣ ለምን ጠንካራ system ስለሆነ፣ እንደሚታወቀው ኢትዮ ቴሌኮም ነው partner ም፣ so ከስርቆትም አንጻር ያንን ነገር secure እንደሆንን ሲሰማን፣ ሲቀጥል ደግሞ as revolutionary ደግሞ ይሄ ነገር ያስፈልጋል፣ እዚህ ኢንዱስትሪ ላይ የ distribution channel ብቻውን አስፈላጊ እንደነበረ እናምን ስለነበረ ያንን ስናገኘው እንደ ጥሩ እድል ቆጥረን ነው እንግዲህ የመጀመሪያዎቹ ሆነን የገባነው ማለት ነው።
ቴሌቲቪ አንዱ contribution ኑ ያ ነው፣ convenience ነው። የራስሽ ፕላን አለሽ። ቀን እስከ 12 ሰዓት ሰርተሽ ከዛ በኋላ እረፍት ሊኖር ይችላል። ጠዋት ላይ ጊዜ ሊኖር ይችላል ከእንቅልፍ ስትነሺ፣ ሌሊት ጊዜ ሊኖርሽ ይችላል። ሲኒማ ሌሊት ብትፈልጊ አታገኝም። ሲኒማ early in the morning ብትፈልጊ ላታገኚ ትችላለሽ። Fixed የሆነ time ስለሆነ ማለት ነው። እና ቴሌቲቪ ግን በራስሽ convenience የትኛውም ቦታ ሆነሽ ታክሲ ውስጥ ልትሆኚ ትችላለሽ። ቁርስ እየበላሽ ሊሆን ይችላል። አልጋሽ ላይ ተኝተሽ ሊሆን ይችላል። ስራ ቦታ ሊሆን ይችላል። በማንኛውም ስፍራ ላይ enjoy ማድረግ የምትችይበትና ፊልሞችን መመልከት የምትችይበትን እድል ፈጥሯል።
ቴሌቲቪ app ዶቃና ትዝታ የሚለውን ፊልም አይቼዋለሁ። ቴሌቲቪ ከሰዓትም አንጻር ሲኒማ ቤቶች አሁን ሰው ቀጥረሽ ራሱ ለመሄድ የትራንስፖርትም ችግር ነው። ጊዜን ከመቆጠብ አንጻር የትኛውም ቦታ ላይ ሆኜ even ታክሲ ውስጥም ቤትሽም even አሁን ጠዋት ጠዋት ምናምን ሲኒማ እንኳን ማየት ብንፈልግ እድሉን አናገኝም። ልክ በተመቸን ሰዓት fixed time ስለሆነ ሲኒማ ቤቶች የሚያሳዩት በፈለግነው ሰዓት እጃችን ላይ በቃ በፈለግኩት ሰዓት enjoy ማድረግ ችያለሁ። ፊልሞቹን በማየት በፈልገውን ፊልም በቀላሉ ያን ያህል እንትን ስለማይል በቀላሉ ማየት ችያለሁ።
ግን እንዴት በህይወት ሊኖር ቻለ? መስፍን እኮ ሞቷል። ምናልባት መንታ ወንድም ይኖረው ይሆን?
ፊልም ኢንዱስትሪው ላይ ላሉ ፕሮዲውሰሮች ደግሞ በደንብ profit make ማድረግ የሚችሉበት፣ invest አድርገው በብዙ sacrifice በብዙ ዋጋ ከፍለው ነው ፊልም የሚሰራው። ስለዚህ ይህንን ሰርተው return on investment የሚያገኙበት ግን ቻናል አልነበራቸውም። ያወጡትን ገንዘብ አትርፈው ፊልም ሌላ ፊልም መጀመር የሚችሉበት ወይም ደግሞ አትራፊ የሚሆኑበት እድል አልነበረም። ቴሌቲቪ ዛሬ ላይ በደንብ monetize ተደርጎ እያንዳንዱ ሰው ማየት የሚችልበት 40 ሚሊዮን customer አለ። ይሄ 40 ሚሊዮን customer በደንብ ቴሌቲቪን ለምዶ ማየት ሲጀምር አንድ ፊልም ለ40 ሚሊዮን በ100 ብር ብታባዡ ትልልቅ income ያገኛል።
በሁለቱም ሰዎች ጋርም የሰዎችንም ፍላጎት በማሟላትም side ያለውም ነገር satisfaction ኑ እንዳለ ሆኖ በሙያው በኩል ደግሞ በሚሰሩት ሰዎችም ጥሩ የሆነ revolutionary ነገር አለው። ያው እንዳልኩሽ አሁን ሁሉም ሰው ሲኒማ ለመሄድ time ላይኖረው ይችላል። አንዳንድ ሰው ደግሞ ተሰጥቶ ምናምን ፊልም ለማየት በደንብ ጊዜውን አመቻችቶ የማያስብ እንትን ማይል ሰው አለና እንደዚህ አይነት ሰዎች simply በማንኛውም ሰዓት ማየት በመቻላቸው በ producer side ም በባለሙያ side ም ያ revenue በጣም ከፍ እያለ ነው የሚሄደው ከዚህ በኋላም ብዬ ነው የማስበው። እና so ደፍረን ፊልም የምንሰራበት፣ በደንብ ደግሞ ወጪ አውጥተን በደንብ የምናገኝበት፣ quality ም ደግሞ በደንብ እያሳደግን reach out እያደረግን እኛም እየተጠቀምን ገበያችንም ከፍ እያለ የሚሄድበት ደረጃ ላይ በዛ ሂደት ላይ ያለ።
መሄጃ መንገዱ በዚህ ነው።
ሁለት ሶስት ሆነን ማየት እንችላለን። በፈለግንበት ሰዓት እንደፈለግን ሆነን በየትኛውም ቦታ enjoy ማድረግ እንችላለን። ከጊዜም ከገንዘብ አንጻር እንዳልኩሽ በጣም አሪፍ አሪፍ ጥቅም ነው ያለው ለተመልካች።